ኸይር ፈላጊ፣ ኸይር ፈላጊ።
የአውቶቡስ ተራን ግርግር አልፈን ወደ ፓስተር የሚወስደውን መንገድ ስንይዝ እኛም መኪናችን ተንፈሳል። የነሐሴ ዝናብ የጠዋቱን ዶፍ እንደ ጉድ ያወርደዋል። የዝናብ መጥረጊያው ያለ እረፍት ይወዛወዛል። የመኪናችን ጎማ በጎርፍ ወዳልታሰበ አቅጣጫ እንዳይንሸራተት በመስጋት በጥንቃቄ እያሽከረከርን የአንሳር ቤተሰብ የሆነችው መርየም ቤት ደረስን። የአንሳር ቤተሰብ መዘየሩ የሚያሳድረው የውስጥ ደስታ በአንደበት ለመግለጽ ያስቸግራል። አንድ በአካል ባታዩትም እንዲሁ በምናባችሁ የምታውቁት ቤተሰብ ለማየት ለማግኘት የሚሰማችሁ ጉጉትና ደስታ እንዲሁ አስቡት። እያንዳንዱ የአንሳር ቤተሰብ ስንዘይር ይህ አይነት ስሜት እያጫረብን ነበር የምናገኛቸው። መርየም አስፋልት ዳር ሆና ነበር የተቀበለችን። የ4 ዓመት ልጇ ይጫወታል። ካፊያው የለመደው ይመስላል። ልብሱና ሰውነቱ በጭቃ ተለውሷል። አቡሽ እና አናግራቸው ዘመዶቻችን አለችው መርየም። እየሮጠ ሲመጣ ግንባሩና ጉንጮቹን ስሜ ጸጉሩን ስደባብሰው
አንተ አባቴ ነህ
አለኝ። በድንጋጤ ጉሮሮዬ ላይ ሙዳ ስጋ የተሰነቀረብኝ መሰለኝ። የሁላችንም አይኖች በእንባ እንዳቀረሩ ወደ መርየም በጥያቄ ያፈተጥን። ሐዘን ባጠወለገው ፊቷ ቀና ብላ እያየችን አባቱ ነፍስ ሳያውቅ በልጅነቱ ነበር በሞት የተለየው አለችን። የቲምነት አዎ ያማል። ታዲያ ነፍስ ሲያውቅ ማውራት ሲጀምር ሌሎች ሕፃናት አባቴ አባቴ እያሉ ሲያወሩ እናቱን አባቴስ እያለ በጥያቄ አፋጠጣት። እሷም ልቧ በጦር የተወጋች እየመሰላት ለንግድ ወደ ክፍለ አገር ሄዷል ይመጣል ትለዋለች። ዘወትር አባቴ ይመጣል አባቴ መጣ እያለ በር በሩን እየጠበቀ የቀረበው የሳመውና የደባበሰው ሰው በሙሉ አባቱ እየመሰለው አባቴ ነህ እያለ ይጠይቃል። እኔስ አባት ነኝ ልበለው? ትናንት ልጆቻችን እያልን አልነበር ታዲያ ዛሬ የአባትነት ናፍቆት ያንገበገበው የሕፃን ጨቅላ እንዴት ብዬ አባቱን ቦታ ልተካው? እንዴትስ ብዬ ያጣውን የአባትነት ፍቅር ልተካለት? ኦህ አዎ ያማል። ጸጉሩን እየደባበስኩ አዎን አባትህ ነኝ ለማለት ምላሴ ጫፍ ከደረሰ በኋላ ቃላቱ መልሼ ተጎነጨሁት። ምክንያቱም ነገ በአካል ስለየው አባቴስ እያለ እናቱን ቁም ስቅሏ ማሳየቱ አይቀርም። ቢሆንም ከራሴ ጋር እየተሟገትኩኝ አንተ የአንሳር ቤተሰብ ነህ፣ እኔም ከቤተሰቦችህ አንዱ ነኝ። ብዙ የሚወዱ የሚያስቡልህ፣ የሚጨነቁልህ እህትና ወንድም ቤተሰብ አሉ። አዎ አንሳር አባላት። መርየም እየመራችን ያቺ ጠባብ ክፍሏ ይዛን ገባች።
ሰላም አለይኩም።
ሁኔታዋን ስመለከት ፊቷ ላይ የሐዘን ድባብ ጎልቶ ይታያል። ብርድ ሳይሆን አይቀርም እየቆየ ያስላታል። ከህመሟ ጋር የምትታገል ይመስላል። አንሷር እርዳታ መቼ እንደጀመረ ጥያቄዎችን አቀረብኩላት።
ጀመሩት አንሳሮች?
ኧረ አሁን አመት ሊሞላኝ ነው።
አመት ሆኗል።
አዎ፣ ዱንያ ኬራችሁ ይደሰት። አመት ሊሞላኝ ነው። እፍ ብዬ ቢያመኝ ብበላ ባልጠጣ እፍ ብዬ ተኝቼ አድራለሁ።
ማለት አሞሽ ነው፣ እያሳለሽ ነው መሰለኝ።
አዎ፣ እያሳለኝ ነው። እሺ።
አይዞሽ። ሳየው አሁን ልጅሽን እዚህ ውጭ በዚህ ብርድና በጭቃው እሱስ እንዴት ነው? በዚህ አካባቢ ሁኔታ አንዳንድ ሽታዎችም አሉ።
አዎ አሉ። ያው ላስቀምጠውም ብላ ይቀመጥልኝ።
አላህ ያሳድግልሽ ኢንሻአላህ። ያው እኛም የመጣንበት ምክንያት አንሳሮች እስቲ ወደፊት አንቺን እንደዚሁ እርዳታቸውን ለመርዳት አስበዋል። ምን ሙያ አለሽ? እስቲ አንሳሮች ምናልባት ለመርዳት ይፈልጉ ሙያ ካለሽ አንዳንድ እርዳታዎች ከጎንሽ ለመቆም ፍላጎት ቢኖራቸው ምን ሙያ ይኖርሻል?
አልሐምዱሊላህ አቅሜ ሁሉም ነገር ያውቃለሁ።
ከዚህ በፊት እስቲ የሰራሻቸው ነገሮች አሉ ልጆችሽን ለማሳደግ?
እንዲህ ሰው ቤት ምናምን ተመላለሽ ምናምንም ሰርቻለሁ። ለመኖር ስል ጉሊትም ነገር ሁሉ ነገር ያልሞከርኩት ነገር የለም።
ጥሩ።
አሁን ሲቢስብኝ ነው ወደ ልብስ የገባሁኝ። አሁን የሰው ልብስ ነው ማጥበው።
ልብስ እያጠብሽ ነው?
አዎ።
በእጅሽ ነው የምታጥቢው?
አዎ በእጄ ነው። እጄ ዞሬ ዞሬ።
ዘይ ምናልባት አንሳሮች የልብስ ማሽን ቢገዙልሽ እንደዚሁም በር ላይ ለማጠብ ችሎታው ቢኖርሽ እንዴት ነው? በኤሌክትሪክ በኩል ፍጆታ አከራዮችሽ ይተባበሩሻል?
ምንም የሚሉት አይመስለኝም። ለዚህ ሰውዬ በጣም ጥሩ ሰው ናቸው። ጥሩ ናቸው እላለሁ። ከገቡ አንድ ቀን አስከፍቶኝም አያውቁም።
ጥሩ። እስቲ ከልብስ አጠባ ሌላ ምን ሙያ አለሽ?
ከዚህ በፊት ምንም ሞክሬ አላውቅም። አሁን ይሄ ልጅ ማሳደግ ከጀመርኩ ወዲህ። ከዛ በፊት ግን ይሰራ ነበር።
ምን አይነት ስራ?
ሰው ቤት ተመላላሽ ምናምን።
ተመላላሽ።
አዎ።
ያ ነው።
አሁን ድግስ ምናምን ሲኖር እንዲወጥ ነገር ምናምን ይሰራ ነበር።
ኢንሻአላህ በዚህ ዙሪያ ላይ አንሳሮች ተመካክረው አንድ ሀሳብ አላቸው። ምክንያቱም ከምንም በላይ ልጆች አሁን ወደ ገጠር ልከሻቸዋል። አንቺው አጠገብሽ ሆነው አጠገብሽ እንዲያድጉ ነው ፍላጎት፣ የአንሳር ፍላጎት።
እሺ ኢንሻአላህ እኔም ደስ ብሎኝ።
ምክንያቱም ይሄ ደግሞ አንቺ ለውጥ ስታመጪ ነው። አንቺ ለውጥ አመጣሽ ማለት ልጆችሽም ትልቅ ለውጥ ሊያመጡ ይችላሉ። ምክንያቱም ወደፊት አንሳር እየረዳሽ ሳይሆን ሌሎች የተቸገሩትን እንድትረጂ ነው ፍላጎቱ። ለውጥ አምጣሽ ማለት ነው ኢንሻአላህ።
እሺ ኢንሻአላህ።
በዚህ ጉዳይ ላይ ተመካክሮ አንሳሮች ይመካከሩና አንድ በቋሚነት ለውጥ የምታመጪበት ነገር ያው ከሙያሽ ጋር የተያያዘ ነገር ይሄን አስበዋል ኢንሻአላህ። ዋና ፍላጎቱ ግን ልጆቹ ከአንቺው ጋር ከእናታቸው አድገው እኛም ደግሞ ማለት አንሳሮች እንደ አባት ሆኖ የአባት ፍቅር ቢያጡም እንደ አባት ሆኖ አስተምሮ ሊያሳድጋቸው ለቁም ነገር እንዲበቁ ነው ፍላጎቱ ኢንሻአላህ።
እሺ ኢንሻአላህ።
አይዞሽ እንግዲያው ባረከላሁ ፊክ።
እሺ ኢንሻአላህ።
እሺ። ሁለት ልጆቿን ማሳደግ ከአቅሟ በላይ ሲሆን ክፍለ ሀገር ያሉ ቤተሰቦቿ ጋር ልካቸዋለች። ምኞቷ አጠገቧ ሆነው ሳትጎርስ አጉርሳቸው ሙቀቷን እየመገበቻቸው ብታስተምራቸው አትጠላም። ግን ምን ያደርጋል፣ ሕይወት እንዲህ ናት። አንዱ በዓመት ዓመት የተወለደበት ቀን happy birthday ያለ ኬክ እየቆረሰ ያከብራል። ሌላው የወለደው አሊፍ ባታ እንዳይሉ ሀሁ ፊደል ለማስቆጠር አቅም አንሶት ከአብራኩ ክፋይ ይለያያል። ዋ የቲምነት!
ዱንያ ኪራቸው ይደሰት። እኔ ደስ እንዳለኝ ደስ ብሎኝ ብበላ ባልጠጣ እግሬን ዘርግቼ ተኝቼ አድራለሁ። ዱንያ ኪራቸው እንዲስፋ።
ኢንሻአላህ ጀዛከላህ ኸይር። ያው በቅርቡ ሁለተኛ ደግሞ ዚያራ እናደርጋለን። ሁለተኛ ደግሞ ዚያራ ስናደርግ ኢንሻአላህ አንቺም አንዳንድ እንትኖች ራስሽን አዘጋጅ። ለማንኛውም ጀዛከላህ ኸይር።
እሺ ኢንሻአላህ።
ጨርሰናል። ሰላም አለይኩም።
ኸይር ፈላጊ፣ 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 ኸይር ፈላጊ።
من يمسح دمعتي؟ من يقبل خدي؟ من يطعمني ويلبسني ومن الخوف والقتل يحميني؟ أني هنا وحدي. أخاف من الظلام الليل يا إلهي، رجوتك أن تحميني وتخفف مصائبي وتعجل كل أحبابي. أبي وأمي أغلى ما عندي، أين أنتم لا أدري.
أذهبتم وتركتوني أم أنه الموت قد فاجأني وسلبكم مني؟ أنتم شمعة حياتي، لقد انطفأ سراجي وأصبحت أعيش في ظلام وكأني تحت طبقة الأرض، فأنا مثل الميت في القبر. لقد دفنت وأنا حي، يا ليتكم أخذتموني عندما غادرتم الدنيا إلى القبر. إلى الله أشكو ضعفي حالتي، فهو ملجئي وملاذي، وأنا في الدار الحزن وغربتي، وأنا في الدار الحزن وغربتي.